ጤና ይስጥልን፣ እንደምን ሰነበታችሁ በያላችሁበት። በቅን መሪ አካዳሚ ከዚህ በፊት የመጀመሪያው መርሃ ግብራችን የውጤታማ የጊዜ አጠቃቀም በሚል በስድስት ክፍሎች ከፍለን ጨርሰናል። ሁለተኛ የጀመርነው ስኬታማ ተግባቦት ወይንም effective communications የሚል ነው። The power of communications, the seven keys ብለን ጀምረናል፣ እናየዋለን። ጎን ለጎን ነው እንግዲህ ስለ mindset፣ ስለ thinking፣ ስለ አስተሳሰብ የጀመርነው። ይሄ የመጀመሪያው የጀመርነው የተግባቦት አንድ ክፍል ነው ያየነው። በሰባት ክፍሎች ነው የምናየው። ስለዚህ ዛሬ የቀረውን ሁለተኛውን ክፍል ከመጀመሪያው ክፍል ቀጥሎ የሚመጣውን እናያለን። እዚህ ላይ እንደምታዩት የሁለተኛው ክፍል the six C's በሚል ነው የምናየው። ከሱ በፊት እንግዲህ እንዲህ ነበረ organize ያደረግነው። Effective the seven keys እነዚህ ናቸው። The seven keys ያልናቸው የመጀመሪያው ያየነው emotional appeals በዝርዝር ስላየነው አሁን አልሄድበትም። ዝግጅቱን ዩቲዩባችን ላይ ማየት ማግኘት ትችላላችሁ። ዛሬ ሁለተኛ የምናየው ይሄ the six C's ምንድን ነው? The six C's ምንድን ነው? The six C's ያልናቸው ስድስቱ C ዎች ምንድን ናቸው? ለማየት እንዲመቸን በዚህ መልኩ ነው ሁለተኛውን ክፍል organize ያደረግኩት። The six C's እንግዲህ እዚህ ላይ እንደምታዩት ነው። The six C's አንዱ clearness የሚለው ነው። Clearness። ሁለተኛው conciseness ነው። ግልጽነት፣ ቅልብጭ አድርጎ ማቅረብ። ሶስተኛው completeness፣ ሙሉ ማድረግ። አራተኛው correctness፣ concreteness። Concrete ማድረግ ማለት የሚታመን፣ የሚጨበጥ፣ የሚዳሰስ ኮንክሪት። አራተኛው እሱ ነው። አምስተኛው C consistency፣ consistency የማይፋለስ፣ የማይጣረስ። Consistency ማለት እሱ ማለት ነው። የማይጣረስ፣ የማይፋለስ። ስድስተኛው C correctness። ስለዚህ correctness እውነት የሆነ፣ ያልተሳሳተ፣ accuracy ያለው፣ እነዚህ ናቸው ስድስቱ C ዎች። እነዚህን ነው ለየትኛውም ተግባቦት በሁለተኛ ክፍል እንግዲህ ዛሬ የምናየው ይሄንን ነው። The six C's በሁለተኛ የምናየው እሱ ነው። Clearness፣ conciseness፣ completeness፣ correctness፣ consistency እና correctness። ግልጽ የሆነ፣ ቅልብጭ ያለ፣ የተወሰነ፣ ያልተንዛዛ፣ የተሟላ፣ የሚጨበጥ፣ የሚዳሰስ፣ ወጥነት ያለው፣ ያልተዛባ፣ የማይጣረስ እና እውነተኛ የሆነ፣ ስህተት የሌለበት አድርጎ የማቅረብ ጥበብ ነው። በየትኛውም communication በጽሁፎቻችንም በንግግሮቻችንም ትልቅ ቦታ ይይዛል። ይህንን መለማመድ ነው። አሁን እንዴት አድርጎ ነው መለማመድ የሚቻለው? ምን ማለት ነው? እያንዳንዱ እናየዋለን። እንግዲህ እዚህ ላይ እንደምታዩት ነው። ይሄ ሁሉ የሚያስፈልገው እንግዲህ communication አንደኛው memorize የምናደርገው ከየትኛውም communication በኋላ እዚህ ላይ እንደምታዩት 10% of what we read ነው የምናስቀረው። ካነበብነው ውስጥ 10% ነው ማስታወስ የምንችለው። 20% ከሰማነው ደግሞ 20% ነው የምናስቀረው። ካየነው ውስጥ 30% ኡን ነው የምናስታውሰው።
50% ደግሞ ካየነውም ከሰማነውም እያየነው እየሰማነው ከሆነ ደግሞ 50% የማስታወስ ችሎታ ይኖረናል። 50%ቱን ብናስታውሰው ነው። ይሄ የተጠና ጥናት ነው። እየጨመረ የሚሄደው articulate ማድረግ ሲቻል፣ story ሲኖረው፣ ምሳሌ ሲኖረው፣ data ሲኖረው፣ presentation ሲኖረው፣ articulation ማለት እሱ ማለት ነው። እስከ 70% ማስታወስ ሊኖር ይችላል። እንግዲህ 90% ማስታወስ ከተቻለ፣ ይሄ እንኳ ብዙ ጊዜ ሊያጠራጥር ይችላል። ሰው ከሚያየው ይልቅ የሚያየውንም የሚሰማውንም ያምናል። ከሚያየው ይልቅ የሚያየውን፣ የሚሰማውን፣ የሚዳስሰውን ያምናል። ከሚያየው ይልቅ ሰርቶ ቢያሳዩት ደግሞ የበለጠ ያምናል። Leading by example የሚባለው ለዛ ነው። Communication ም ላይ እንደዛው ነው። በዚህ ምክንያት ሁል ጊዜ ብዙ መናገራችን አይደለም። እንግዲህ communication ትልቁ ነገር ምንድን ነው? በተናገርነው ልክ ሰው እንዲረዳን አንድ፣ ሁለተኛ የተናገረውን ነገር እንዲያስታውስ፣ ሶስተኛ በተናገርነው influence እንድናደርገው፣ ለውጥ እንድናመጣ፣ አራተኛ ደግሞ የተናገርነውን ያላግባብ እንዳይተረጉምብን፣ እኔ እኮ መናገር የፈለግኩት እንደሱ አልነበረም እንዲህ እኮ ከማለት እንድንድን። ይህ ሁሉ የሚቻለው በእነዚህ በ six C's ነው። አሁን ዛሬ የምናያቸው፣ አሁን እንደገና እናያቸው። እንግዲህ ይሄ የሚያሳየን ይሄ data ከሰው ሰው ሊለያይ ይችላል እንጂ ችግር ግን አለ። ግልጽነት ችግር አለ። ቆጥቦ ወስኖ ማቅረብ፣ አለመንዛዛት ችግር አለ። የተሟላ ማድረግ አንዳንድ ጊዜ ይንዛዛል፣ አንዳንድ ጊዜ ደግሞ ይጎላል። ኮንክሪት የማድረግ ችግር አለ። 10 ቦታ ከአጀንዳ ውጭ የሚሄደው ሰው ብዙ ነው። የሚዘባርቀው ሰው ብዙ ነው። አሁን በየቦታው ነው የምታዩት። ይሄንን ትምህርት ቤት ላይ ያጋጥማል። የእምነት ቦታዎች ላይ ያጋጥማል። ስብሰባዎች ላይ ያጋጥማል። በየትኛውም ስብሰባ በየመስሪያ ቤቶቻችን interview ላይ ያጋጥማል። Marketing ላይ ያጋጥማል። Communication ን ፍርድ ቤት ላይ ያጋጥማል። እነዚህ ነገሮች በሙሉ ቤተሰብ ላይ ራሱ፣ ጓደኛ ላይ፣ በማህበራዊ ህይወት ላይ clear መሆን፣ concise መሆን፣ complete መሆን፣ ኮንክሪት መሆን፣ consistent መሆንና correct መሆን six C's የሚባሉት እነሱ ናቸው። እንዴት አድርጎ ነው የሚመጣው? ዝርዝሩን እናየው። እንዴት አድርጎ ነው? እንግዲህ መጀመሪያ ችግሮችን እናያቸው እስኪ። የኛ አሁን ቅድም እንዳልነው ችግር የሞላበት ነው። ችግር የሞላበት ነው። ብዙ ጊዜ communication ኣችን clarity ን በተመለከተ ብዙ ጊዜ ambiguity ይበዛል። ግልጽነት የጎደለው፣ የሚያምታታ፣ የሚያደናግር፣ ግራ የሚያጋባ፣ አንዳንድ ጊዜ ደግሞ jargon የበዛበት፣ ለመረዳት የሚከብድ ቋንቋው የሚቀላቀልበት፣ አሁን እኔ እንደምናገረው ራሱ እንደዚህ እየተለመደ መጥቷል። እኔ እንግዲህ አሁን ይሄንን የማቀርበው በእንግሊዘኛ ስለሆነ እሱ እያስቸገረኝ ነው። Terminology ይበዛበታል። የአማርኛም ይሁን የእንግሊዘኛም ቢሆን ለአድማጩ በሚመጥን መልኩ ማቅረብ የሚሳነን ጊዜ ብዙ ነው። 10 ቦታ የሚረግጠው structure የሌለው ነገር ይበዛበታል። አሁን clarity ብዙ ጊዜ ችግር የሚሆነው በዚህ ምክንያት ነው። የእኔ communication ምን ይመስላል ብላችሁ ጠይቁ። Clarity አለው ወይ? Communicate በማደርግበት ጊዜ ግራ የሚያጋባ አይሆንም ወይ? ምን ለማለት ፈልጎ ነው የሚለን ሰው አይበዛም ወይ? አይ ምን እንደተናገረ ብዙም አልገባኝም፣ አልተጨበጠልኝም፣ 10 ቦታ ይረግጣል፣ ምን የሚናገረው ቋንቋ ለእኔ ግራ ነው አንባልም ወይ? በእምነት ቦታም ይሁን በቤተ ክርስቲያንም በየትኛውም የእምነት ቦታ፣ በትምህርት ቤት አስተማሪ ለተማሪዎቹ፣ በስብሰባዎቻችን ቅድም እንዳልኩት interview chance አድርገን ብዙ ጊዜ ሳይሳካልን የሚቀረው እንዲህ በሚሆንበት ጊዜ ነው። ባልና ሚስት እንኳን የሚጣሉት በዚህ ምክንያት ነው። አንድ session ይዘን እናየዋለን። የትዳር communication ን ቃል እገባለሁ። የትዳር ወግ የሚል መጽሐፍም ለመጻፍ ሞክሬያለሁ። ከዚህ ከ leadership ጎን ለጎን እሱ አንድ ትልቅ ክፍተት እንደሆነ አይቼዋለሁ። ስለዚህ የትዳር ተግባቦት ራሱን ችሎ አንድ session ከዚህ በኋላ እናየዋለን። ስለዚህ አንዱ clarity ላይ እነዚህ ችግሮች ነው የሚከሰቱት። ሁለተኛው ይሄ concise የሚባለው መጥኖ የማቅረብ አለመንዛዛት ምን ያክል ይሳካልናል? ብዙ ጊዜ ችግሩ ይሄ ነው። 10 ደቂቃ ተሰጥቶት 20 ደቂቃ የሚያወራ፣ 30 ደቂቃ ብሎ 50 ደቂቃ የሚያወራ፣ እስኪ የኔስ ሀሳብ ትንሽ ነው ብሎ ስብሰባ ላይ ተነስቶ 5 ደቂቃ 10 ደቂቃ የሚያወራ፣ ምን እንደሚያወራ የማይታወቅ፣ concise የማይሆን፣ የሚደጋግም፣ unnecessary repetition፣ ቀለል አድርጎ ማቅረብ ሲገባው ውስብስብ የሚያደርግ ሰው ደግሞ አለ። Over complicate የሚያደርግ፣ summarize ማድረግ የሚሳነው። ብዙ ጊዜ ንግግሮቻችን ደግሞ ቀጥተኛ ከመሆን ይልቅ ጠመዝማዛ የሚሆኑበት ጊዜ አለ። Passive voice፣ active voice መጠቀም እየተገባን passive voice የምንጠቀምበት ይሄ ነው የ 6 C ችግሩ። ይሄ በእኔ ላይ ምን ያክል ይታያል? የምትጠይቁት ጥያቄ እሱ ነው። ምን ያክል ጊዜ ይታያል? የምንጠይቀው ጥያቄ እሱ ነው። Conciseness። ሶስተኛው እዚህ ላይ እንደምታዩት complete መሆን ነው። ሶስተኛው C complete መሆን። Complete መሆን ማለት concise መሆን ያስፈልጋል። መጥነን ስናቀርብ ግን ጎደሎ ደግሞ ማድረግ የለብንም። ሳንጨርሰው መቅረት የለብንም። አንጠልጥለነው መቅረት የለብንም። ክፍተት መፍጠር የለብንም። ለተሳሳተ ትርጉም መጋለጥ የለብንም። ጥያቄ ፈጥረን ማለፍ የለብንም። ማስተላለፍ የፈለግነው መልእክት ጎደሎ ካደረግነው ጥያቄ ፈጥሮ ወይም የተሳሳተ ግንዛቤ ሰጥቶ ነው የሚሄደው። ምንድን ነው የምናገረው የሚለውን መመለስ መቻል አለበት። Critical fact መስጠት አለብን። Detail መስጠት አለብን። ሶስተኛው completeness እሱ ነው። ምን ያክል ይሄ ችግር በእኔ ላይ ይስተዋላል ብሎ መጠየቅ ነው። አራተኛው correctness ነው። እዚህ ላይ እንደምታዩት complete ብቻ መሆን ሳይሆን ትክክል መሆን አለበት የምንሰጠው መረጃ። ሰው የሚያምነን እንደዛ ሲሆን ነው። ስህተት የበዛበት መሆን የለበትም። አሁን ብዙ ጊዜ ጥሩ ነገር አቅርበን spelling ኡ ላይ በጽሁፍም ሲሆን presentation ም ላይ ሲሆን ስንናገርም የሆነ ነገር ጣል ካልን ከብዙ እውነት ከብዙ ጥሩ ነገር ስህተቷ ናት ጎልታ የምትታየው። Correctness በጣም value የሚኖረው በሱ ምክንያት ነው። ስለዚህ ለሱ መጠንቀቅ ማለት ነው። ለተሳሳተ ትርጉም እንዳይጋለጥ፣ miscommunicate እንዳናደርግ። አምስተኛው C ብዙ ጊዜ ስህተት የሚታየው consistency የሚባለው፣ consistency ምን ያክል consistent ነኝ የሚለው contradictory message አላቀርብም ወይ? እንዴ ይሄ ነገር ምንም ትርጉም አይሰጥም፣ አንዱ ከአንዱ ይጋጫል እኮ የምንባልበት ጊዜ አለ፣ የምንልበት ጊዜ አለ። ዘባርቄ የሚባል አይነት ሰው አንዱን ወስዶ ከሌላው ጋር የሚያጋጭበት ጊዜ አለ። Contradict ያደርጋል። Logic fallacy ይፈጥራል እና ያን ጊዜ ግራ ያጋባናል። እንዲህ አይነት ሰዎች አሉ። Tone ኡንም ቀጥተኛ ራሱን የጠበቀ አንድ ጊዜ ቀዝቀዝ አንድ ጊዜ እና ግራ ያጋባል። Switching tones፣ tone consistency መኖር አለበት። Signal ኣችንም ይሄ ቀይ መብራት ቢጫ ሳያሳይ ቀጥታ ወደ ቀይ ጥፍ ማለት እንደማለት ነው። Mixed signals፣ signal ኦቻችንም እንደዛ መሆን አለባቸው። ነጥቦቻችንም ከአንዱ ወደ ሌላው ዘሎ መግባት አያስፈልግም። አሁን ይሄንን አይተናል። ከዚህ በኋላ ደግሞ ይሄንን ነው የምናየው። Key point ኦቻችንን frequently ከቀያየርናቸው ሰው ግራ ይጋባል። Consistency ይፈልጋል። አምስተኛው C እሱ ነው። ስድስተኛው C እዚህ ላይ እንደምታዩት concreteness ነው። ኮንክሪት መሆን ማለት በ data የተደገፈ፣ abstract ያልሆነ፣ theoretical ያልሆነ፣ የሚጨበጥ የሚዳሰስ፣ ብዙ generalization ያልበዛበት፣ overly conceptual ያልሆነ፣ በተለይ አድማጮቻችን ይሄ የምርምር ስራ እንደምናቀርብ አድርገን ብናቀርብ አንድ ኢኮኖሚስት አሁን እንዴት አድርጎ ኮንክሪት አድርጎ ለአድማጩ ማቅረብ ይቻላል? ይህ ትልቅ ጥበብ ነው። የሁሉንም አድማጭ ቀልብ መሰብሰብ እንዴት ይችላል? ኮንክሪት ማድረግ፣ overly conceptual የሆነውን፣ theoretical የሆነውን ወይም technical የሆነ ነገር እንዴት አድርጎ አስማምቶ ማቅረብ ይቻላል? Concreteness እሱ ነው። ስለዚህ እነዚህ ጋር ምን ችግር ነው የሚታይብኝ የሚለውን እያንዳንዱን መጠየቅ ያስፈልጋል። በእነዚህ ጥያቄዎች እርስ በርሱ እስኪ በአምስቱ፣ በክላሪቲም፣ በኮንክሪትነስም፣ በኮንሳይስነስም፣ በኮምፕሊትነስም፣ በኮሬክትነስም እስኪ ምንድን ነው የኔ ብዙ ጊዜ የምሳሳተው የት ላይ ነው ብላችሁ እዩት። ብዙ ጊዜ ይሄ ሰው እኮ ለ communication እንዴት ደስ ይለኛል የምትሉት በእነዚህ በስድስቱ የተዋጣለት ሲሆን ነው። Clear ነው፣ concise ነው፣ complete ነው፣ correct ነው፣ consistent ነው፣ ኮንክሪት ነው። ቅድም እንዳልኩት በስብከቱም ይሁን፣ በስብሰባውም ይሁን፣ በትምህርት ቤቱም ይሁን፣ በቤተሰብም ይሁን፣ በጓደኛም ይሁን፣ የምታደንቁት ፖለቲከኛውም ይሁን፣ በንግዱም ይሁን፣ መርካቶም ሄዳችሁ ይሁን፣ negotiation ም ላይ ይሁን፣ ፍርድ ቤትም ሄዳችሁ ቢሆን ይሄ አስፈላጊ ነው። ስለዚህ እያንዳንዱን ሁል ጊዜ communicate በምታደርጉበት ጊዜ ልምምድ ስለሆነ communication ከጓደኛ ፊት ቆማችሁ እስኪ የት ነው የጎደለኝ? Clarity ነው የጎደለኝ? Conciseness ነው የጎደለኝ? Completeness ነው የጎደለኝ? Correctness ነው የጎደለኝ? Consistency ነው የጎደለኝ? ወይስ correctness ነው የጎደለኝ እያላችሁ ራሱን ገምግሙት። ራሳችሁን ልምምድ አድርጉበት። በዚህ መልኩ ነው ለውጥ የሚመጣው። ዝርዝሩን ግን እናየው እስኪ፣ ዝርዝሩን እናየው። እንዴት ነው ማሻሻል የሚቻለው የሚለውን። Clarity ን እንዴት ማሻሻል ይቻላል? Clarity ን እንዴት ማሻሻል ይቻላል? Clarity ን እንግዲህ መነሻችን የምትሆነው ይቺ ናት። "If you ካንት ኤክስፕሌን ኢት ሲምፕሊ, ዩ ዶንት አንደርስታንድ ኢት ዌል ኢነፍ" ይላል አልበርት አንስታይን። በጣም ጥሩ አነጋገር ነች። መግለጽ ካልቻልክ አልተረዳኸውም ማለት ነው አንተ ራሱ። አሁን ብዙ ጊዜ clear የማይሆኑ ሰዎች፣ ግልጽ የማይሆኑ ሰዎች፣ የሚያምታቱን ሰዎች፣ ግራ የሚያጋቡን ሰዎች ራሳቸው ግራ የገባቸው ሰዎች ናቸው። ራሱ ግራ የገባው ሰው ለሌላው ሰው ግልጽ ሊያደርግ አይችልም። አያውቀውም ማለት ነው። አልተዘጋጀበትም ማለት ነው። በማያውቀው ጉዳይ ነው ወይም ከዚህም ከዛም ለቃቅሞ ነው የሚያወራው ማለት ነው። በቂ ዝግጅት አላደረገበትም። ሰባኪውም እንደዛ ነው፣ አስተማሪውም እንደዛ ነው፣ ፖለቲከኛውም እንደዛ ነው፣ ነጋዴውም እንደዛ ነው። እንዴት አድርጎ ማሳደግ ይቻላል? እነዚህ ናቸው strategies። አንደኛው clearly state the purpose። የትኛውም ንግግር ስትጀምሩ ዛሬ እኔ የምናገረው ስለዚህ ጉዳይ ነው፣ የምናገርበት ምክንያት ደግሞ በዚህ በዚህ ምክንያት ነው፣ ዓላማው ይሄ ነው፣ ርዕሱ ይሄ ነው፣ ጉዳዩ ይሄ ነው። ዛሬ እየተነጋገርን ያለነው ስለ communications ነው። Communication ሰባት C's አሉት። ከሰባቱ C's ውስጥ ዛሬ አንደኛውን ባለፈው ስላየነው ሁለተኛውን ነው የምናየው። Six C's ይባላሉ። ከ six C's የመረጥንበት ምክንያት ሁለተኛው ክፍል በጣም አስፈላጊ ስለሆነ ነው። እነዚህን master ካደረገ እሱ ማለት ነው። Explain the what and the why at the beginning ነው ይሄ የሚያስፈልገው። መሀል ላይ ብታመጡት ወይም መጨረሻ ላይ ብታመጡት ዋጋ የለውም። አንዱ እሱ ነው። ሁለተኛው ይሄኛው ነው። Show how your message relates to the audience personal interest or challenges። ይሄ ደግሞ በጣም አስፈላጊ ነው። የትኛውም communication ላይ ስብሰባም ይሁን፣ ስብከትም ይሁን፣ ምክርም ይሁን፣ በባልና በሚስት መካከልም ይሁን፣ በቤተሰብ መካከልም ይሁን፣ ትምህርት ቤትም ይሁን፣ ሰው የትኛውም communication በተለይ በተለይ presentation በሚሆንበት ጊዜ፣ አንድ ሰው ለሌላ በሚናገርበት፣ በተሰበሰቡ ሰዎች መካከል በሚናገርበት ጊዜ 100 ሰዎች ቢኖሩ ተናጋሪው ሲናገር ይሄ መልእክት ለእኔ ምን ማለት ነው፣ ምን ያስገኝልኛል፣ ለእኔ ምን ማለት ነው እያለ ነው የሚወስደው። ለሌላው ሰው ምን ያስገኝለታል አይልም። እንደዛ አይደለንም። What is in it for me ነው የሚለው። What is in it for me፣ ለእኔ ምን ያስገኝልኛል። ስለዚህ audience ኡ ይሄ መልእክት ለአንተ ይሄ ነው የሚለውን አስቀድመን እንነግረዋለን ማለት ነው። በውስጥ ታዋቂነት ይሄ መልእክት ለአንተ ይሄ ማለት ነው፣ ይሄ ለእናንተ ይሄ ይጠቅማችኋል። አሁን ቅድም እኔ ለነጋዴውም፣ ለፖለቲከኛውም፣ ለተማሪውም፣ በትዳርም ውስጥ የምለው ሆን ብዬ ነው። Personal interest እንዲሰጣችሁ ነው፣ እውነትም ስለሆነ። ሁለተኛው strategy clear የመሆን አንዱ እሱ ነው፣ የ clarity be clear። ሶስተኛው use simple, direct and appropriate language ነው። Passive voice አትጠቀሙ፣ ውስብስብ ቃላት አትጠቀሙ። እኔ እዚህ አሜሪካ እንደመጣሁኝ የመጀመሪያ የሚቸግረኝ የነበረው እንግሊዘኛ በደንብ ስለማልችል፣ አሁንም ራሱ በደንብ አልችልም፣ ግን ያን ጊዜ ደግሞ የሚመስለኝ በጣም በቃ ይሄ jargon መጠቀም፣ ከባባድ ቃል መጠቀም እንግሊዘኛ መቻል ይመስለኝ ነበር። ትልቅ ሰዎችን እዩዋቸው፣ በጣም simple የሆነ መጽሐፎቻቸውም እንደዛ ናቸው። አሁን ብዙ ጊዜ መጽሐፍ አንብባችሁ በጣም መጨረስ የሚያቅታችሁ ምንድን ነው መናገር የፈለገው የምትሉት አንዱ ምክንያቱ ውስብስብ ስለሚያደርጉት ነው። Use simple vocabulary ማወቅህን ለማንም አይጠቅምም። ያለ አንተ ነው። ለአንባቢው ቀለል የማድረግ ችሎታ ነው ችሎታ ማለት። Use simple passive voice አትጠቀሙ። Direct ኃላፊነትን ግልጽ የሚያደርገው። እንደዚህ በገደምዳም የሚያወሩ ሰዎች አሁን ብዙ ጊዜ ኢትዮጵያ ውስጥ እሰማለሁ። ትልልቅ የሚባሉ ሰዎች አሽሙር የሚወዱ ለማን ነው የምትናገረው? ግልጽ አድርገው use direct, simple, direct እና appropriate language audience ኡን በሚመጥን መልኩ፣ ለ audience ኡ በሚስማማ መልኩ። Clarity ማለት እሱ ማለት ነው። ሶስተኛው እሱ ነው። አራተኛው organize ideas logically ነው። Organize ሲሆን አሁን እንደዚህ ይሄ የ PowerPoint ኡ ጥቅሙ ምንድን ነው? Organize አረኩት። ሰባት የ communication keys አሉ አልኩኝ። አንደኛው emotional appeal ነው አልኩኝ። ሁለተኛው six C's ናቸው። እነዚህ six C's ደግሞ እንደዚህ ይተነተናሉ። አንደኛው clarity ነው እያልኩኝ እየመጣው ነው። ሰው organize structured የሆነ message ነው። Chapter 1 ይሄ ነው። ከ chapter 1 ደግሞ እነዚህ እነዚህ ናቸው። Bullet points፣ ቁጥር organize ሲደረግለት አንድ አሁን የምናገረው ሶስት ጉዳዮችን ነው። አንድ፣ ሁለት፣ ሶስት። ብዙ ጊዜ እነዚህ የተማሩ ሰዎች ትልልቅ የሚባሉ ሰዎችን እዩዋቸው። በእኛም ሀገር በውጭም ሀገር አንድ፣ ሁለት፣ ሶስት ብለው ነው ማውራት። Organize ማለት እሱ ማለት ነው። Logically organize የሆነ ሀሳብ ሰው በደንብ ይረዳዋል። ስለዚህ be clear ማለት እነዚህን ያጠቃልላል። አምስተኛው provide examples። Example በጣም በቃ clarity ውስብስብ ያለውን ሀሳብ እንኳ በተለይ በዚህ ዘመን story ምሳሌ መስጠት በጣም አስፈላጊ ነው። ብዙ ቃል ከመናገር አንድ example፣ አንድ ምሳሌያዊ አነጋገር ራሱ እኮ በጣም ነገሩን ግልጽ ያደርገዋል። ካለመናገር ደጃዝማችነት ይቀራል። አሁን እሱ ግልጽ በቃ እንዴት አድርጎ እንደሚገልጽ አስቡት። እና ምሳሌ በምንሰጥበት ጊዜ የበለጠ ሰው ይገዛዋል። ሁለተኛው የ six C's ሁለተኛው concise ነው። Concise ማለት መመጠን ነው፣ አለመንዛዛት ነው። መመጠን concise፣ ምጥን ያለ ያልተንዛዛ። እዚህ ላይ ቶማስ ጄፈርሰን እንዳለው ነው፣ "The most valuable of all talents is that of never using two words when one will do." አንድ ቃል የሚበቃ ከሆነ ሁለት አያስፈልግም። ትልቁ ጥበብ እሱ ነው ነው የሚለው። በአንድ page የሚጻፍ ነገር እንዴት በሁለት page ትጽፋለህ? በ10 ደቂቃ መነገር እየቻለ እንዴት 20 ደቂቃ ትናገራለህ? ጥበብስ ሁለት page የሚያስፈልገውን 10 page፣ ትልልቅ ጸሐፊዎች የሚባሉት ምንድን ናቸው? 10 page ላይ የሚጻፈውን በሁለት page ማጠቃለል የሚችሉ ሰዎች ናቸው። ችሎታ እሱ ነው። በ30 ደቂቃ የሚነገር ነገር በ15 ደቂቃ መናገር የሚችሉ ሰዎች ናቸው። ትልቁ ችሎታ እሱ ነው። ነገር ቢበዛ በአህያ አይጫንም። Be concise። እንዴት አድርጎ ነው ይሄን ማዳበር የሚቻለው? Be concise አንደኛው ትልቁ ነገር ያስተሳሰብ ለውጥ ማምጣት ነው። በተለይ በተለይ እኔ በቤተ ክርስቲያን ብዙ ጊዜ የማዝንበት አንዱ እንግዲህ በሌሎችም እምነቶች ሊኖር ይችላል። ጊዜ የሰውን ጊዜ ዋጋ መስጠት ያስፈልጋል። Value listeners' time። እንዴት አንድ ሰው አንድ ሰዓት 30 ደቂቃ ተሰጥቶት አንድ ሰዓት ያወራል? በሰው ጊዜ መቀለድ አይሆንም ወይ? Value the listeners' time።
የአስተሳሰብ ለውጥ የመጀመሪያው ነው። ሁለተኛው make it brief። ሁለተኛው እሱ ነው። Make it brief። በተቻለ መጠን brief አድርገው። በቃ ይህንን እኮ አንድ መጽሐፍ ልጽፍበት እችላለሁ። አንድ ቀን ላወራበት እችላለሁ። በ30 በ40 ደቂቃ እንዴት አድርጌ ጨርሰዋለሁ እያልኩ ነው እየታገልኩ ያለሁት አሁን። Make it brief። ሶስተኛው avoid unnecessary details፣ ቆርጦ ማውጣት። Yes፣ አድማጭ ማወቅ ማለት አንዱ ትልቁ ጥበብ እኮ እሱ ነው። ተጨማሪ explanation detail የማይፈልግ ከሆነ የአድማጩ እውቀት የሚፈልገው ይሄን ነው። በቃ ዋናውን መልእክቱን ማስተላለፍ ነው። Avoid unnecessary details። ጽሁፍም ላይ እንደዛ ነው። Presentation ም ላይ እንደዛ ነው። ንግግርም ላይ እንደዛ ነው። አሁን አንዳንድ ጊዜ አይታችሁ ከሆነ ቴሌቪዥን ላይ 3 ደቂቃ ይሰጣል። በ3 ደቂቃ እስኪ ያጠቃልልኝ። አንዳንድ ጊዜ እንዲያውም "You have 20 seconds, just summarize" ይሏችኋል። Interview ም ላይ እንደዛ ነው። Interview ላይ ስታወራ አትውልም። ስለዚህ avoid unnecessary details። ዋናው ወደ ገደለው ግባ የሚባለው ዙሪያውን አትዙር። Just to the point, to the heart of the issue, avoid unnecessary detail። ሶስተኛው እሱ ነው። Concise መሆን ማለት እሱ ማለት ነው። አራተኛው cut out repetitive or irrelevant information ነው። ተደጋጋሚ ሀሳብ ካለ አትድገመው። አንድ ቃል ሊገልጸው የሚችል ከሆነ ሁለተኛውን አውጣው። አራተኛው እሱ ነው። አራተኛው እሱ ነው። አምስተኛው focus on what, why and how to eliminate fluffing። ይሄ ከአንዱ ቦታ ወደ ሌላው እንዳንረግጥ sequence እንዲሰጠን መጀመሪያ ምን የሚለውን፣ ከዛ why የሚለውን፣ ሶስተኛው ደግሞ how። እነዚህ በየትኛውም መልእክት ይመጣሉ። ይህን ነገር ይሄ ማለት ነው። Concise ማለት what፣ አሁን why አልኩኝ ደግሞ በሰው ጊዜ እንዳንጫወት። ሶስተኛው how አልኩኝ፣ avoid unnecessary details። እንዲህ አድርገህ organize አድርገው በአእምሮ ሁል ጊዜ። አምስተኛው እሱ ነው። አምስተኛው strategy concise ለመሆን። ስድስተኛው prioritize one main idea at a time። ጽሁፍም ሲሆን እንደዛው ነው። በአንድ chapter ውስጥ ሁለት ሶስት idea ዎች አይደጋገሙም። አንድ idea በአንድ paragraph ውስጥ፣ በንግግርም ውስጥ በአንድ፣ አሁን ስለ concise ብቻ ነው እያወራሁ ያለሁት። አሁን concise ን ከ correctness ጋር አምጥቼ ብቀላቅለው confuse ያደርጋል። ስለዚህ prioritize one main idea at a time። እነዚህ ስድስቱ ለ conciseness ለማዳበር ስድስት ጥሩ ስትራቴጂዎች ናቸው። ስለዚህ ሁለቱን አየን። አሁን ምን አየን? Be clear አንደኛው ግልጽ ሁን፣ ሁለተኛው ደግሞ መጥን መጥን። እዚህ የመጽሐፍ ቅዱስ ቃል አለች። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም ይላል። መሳት ሳይኖር አይቀርም። አሁን ብዙ ጊዜ ብዙ ባወራን ቁጥር ነው የምንሳሳተው ራሱ። Interview ም ላይ እንደዛ ነው። ብዙ ባወራን ቁጥር እንሳሳታለን። ከተጠየቅነው በላይ አንሄድ። ስብሰባም ላይ እንደዛ ነው። ከተጠየቅነው በላይ አንሄድ። ጽሁፍም ላይ እንደዛው ነው። የትኛውም ጊዜ be concise። ብዙ የ function of quantity ነው። መጠኑ በበዛ ቁጥር፣ ብዙ በተናገርን ቁጥር፣ ብዙ በተሳቀልን ቁጥር፣ ብዙ በተጨበጨበላቸው ጊዜ መሪዎቹ ብዙ ጊዜ የሚስቱት በሱ ምክንያት ነው። ስለዚህ be concise, be concise። ሁለቱን አየን። ሶስተኛው be complete፣ make it complete. Complete details create the big picture። አሁን concise መሆን አስፈላጊ ነው፣ ግን ደግሞ complete መሆን አለበት። ግን ደግሞ complete መሆን አለበት። Concise መሆን አስፈላጊ ነው፣ clear መሆን አስፈላጊ ነው፣ ግን complete መሆን አለበት። የተሟላ መሆን መቻል አለበት። ምን ማለት ነው? አንደኛው እንዴት አድርጎ ነው የሚመጣው? አንደኛው add context። አሁን ብዙ ጊዜ miss የምናደርገው እሱ ነው። ጋዜጠኞችን አንዳንዴ ያጋጥማችኋል፣ ፖለቲከኞች ያጋጥማችኋል፣ ስብሰባ ላይ ያጋጥማችኋል። እንዲህ ይሄ ሰውዬ ስለምንድን ነው የሚያወራው? Context is everything። አንድን ነገር ለመረዳት ዳራ background የሚባለው context የሚባለው በጣም ወሳኝ ነው። ምክንያቱም አድማጩንና ተናጋሪውን አንድ ቦታ ላይ እኩል መረዳት ላይ የሚያመጣቸው context ነው። መግቢያ ያስፈልጋል፣ መንደርደሪያ ያስፈልጋል። ስለምናገረው ነገር background መስጠት ያስፈልጋል። Context ማለት እሱ ማለት ነው። ሁኔታውን ማስረዳት መቻል አለብን።
Introduction እኮ በጽሁፍ ውስጥ የሚያስፈልገው context መስጠት ስለሚያስፈልገን ነው። ስለዚህ context ብዙ ጊዜ ስለሚጎል ነው። Make it complete። Context ከጎደለ በሙሉ መልእክታችን ይዛባል። ሁለተኛው use the five W's የሚባሉት እና one H ቅድም በተወሰነ መልኩ አይተናቸዋል። Five W's በጣም አስፈላጊ ናቸው። ማን ነው? ምንድን ነው? መቼ፣ የት፣ ለምን፣ እንዴት። እነዚህ በየትኛውም communication አስበናቸው ስናደርጋቸው አንድን መልእክት ባጭር እና በተሟላ ሁኔታ ለማስረዳት በጣም አስፈላጊ ናቸው። እንዳንስት ያደርገናል። ስለዚህ እነዚህን five W's እና one H የተባሉትን who፣ what፣ when፣ where፣ why፣ how እና መጨረሻ ላይ ይሄ አንዱ how እነሱ አስፈላጊ ናቸው። ሶስተኛው address all relevant aspects of the topic። ስለምንናገረው ነገር በሙሉ cover ማድረጋችን እርግጠኛ መሆን አለብን። አንዳንድ ጊዜ አሁን interview ላይ ብዙ ጊዜ የምንስተው በዚህ ምክንያት ነው። ጽሁፍ ላይ ብዙ ጊዜ የምንስተው እሱ ላይ ነው። ስለዚህ make sure all aspects of the topic cover መሆናቸውን አራተኛው እሱ ነው። አምስተኛው avoid gaps that could lead to confusion። Gap እንዳይኖረው፣ gap ሲኖር confusion ይፈጥራል። እነዚህ የአምስተኛው anticipate and address the audience potential questions ናቸው። ጥያቄ ገና ሳይጠየቅ አስቀድሞ ይሄ ሊጠየቅ ይችላል ብሎ ገምቶ የጥያቄዎችን አስቀድሞ address ማድረግ በንግግራችን ውስጥ ጊዜ ይቆጥብልናል። እንደገና በኋላ ብዙ confusion ከመፈጠር፣ ብዙ ጥያቄዎች ከመዥጎድጎድ ያድነናል። ስለዚህ make it complete በእነዚህ በአምስት ስትራቴጂዎች። ስለዚህ ሶስቱን አየን። ምን አየንን? አንደኛ make it clear፣ ሁለተኛው make it concise፣ ሶስተኛው make it complete። አሁን አራተኛውን ነው የምናየው። አራተኛው be consistent ነው። Consistency credibility ን ያመጣል። Truth is built with consistency። በጣም ጥሩ አባባል ናት። ታማኒነት፣ መልእክቱ ታማኝነት እንዲኖረው የሚያደርገው consistency ነው። Be consistent, be consistent። 10 ቦታ አትርገጥ። የምትናገረውና የሰውነት እንቅስቃሴ አንድ ላይ ይሁን። እነዚህ ስትራቴጂዎች ናቸው። Consistency ማለት ensure all parts of the message align with each other፣ የሚጣረስ እንዳይሆን፣ አንዱ ከሌላው እንዳይጣረስ መጠንቀቅ ነው። አንዱ እሱ ነው። ሁለተኛው ይሄ ነው፣ avoiding contradictions። አንደኛው አንዱ በአንዱ ላይ build እንዲያደርግ ማለት ነው። አሁን መጀመሪያ ከተናገርነው ሁለተኛው የሚቃረን ብቻ ሳይሆን build የሚያደርግበት፣ align የሚያደርግ፣ የሚግባባ፣ የሚገናኝ። ሁለተኛው ግን እንዳይጣላ፣ እንዳይቃረን፣ እንዳይጣረስ ማድረግ ነው። በአንድ ራስ ሁለት ምላስ እንዳንሆን ማለት ነው። Contradiction ማለት እሱ ማለት ነው። አንዱ data ከሌላው ጋር እንዳይጋጭብን፣ አንዱ statement ኣችን ከሌላው ጋር። ብዙ ጊዜ ሰዎች ያጋጥሙኛል እንደዚህ አይነት፣ አንዱ statement ኣቸው በአንድ መድረክ ላይ ሁለት ነገር ተናግረው ሰውን confuse ያደርጉታል። ተአማኒነት አይኖራቸውም። Tone ኣችንም እንደዛው፣ ቋንቋችንም እንደዛው፣ format ኣችንም አንድ አይነት። ይሄም አስፈላጊ ነው። አራተኛው የ verbal እና non verbal communication፣ ይሄ በጣም ወሳኝ ነው። Non verbal ላይ በደንብ እናየዋለን። አፋችን ሌላ ነገር እያወራ አይናችን ግን ሌላ መልእክት እንዳያስተላልፍ፣ እጃችን ሌላ መልእክት እንዳያስተላልፍ፣ አነጋገራችን ሌላ መልእክት። አሁን ብዙ ጊዜ በትዳር communication ውስጥ ይሄ ያጋጥማል። ደህና ነሽ ስትል አይ ደህና ነኝ፣ ግን አነጋገሯ ድምጿ ያስታውቃል። አይ አይ ደህና አትመስይም፣ ድምፅሽ ግን ልክ አይደለም የምንልበት ጊዜ ማለት ነው። Interview ም ላይ እንደዛ ነው። የሸመደድነውን ነገር ስንተፋ ግን እውቀት ከውስጣችን እንደሌለ ሊያስታውቅ ይችላል እና ያስታውቅብናል። አምስተኛው repeat key message ነው። አሁን መጽሐፍ ቅዱስ ላይ ደጋግሞ እውነት እውነት እላችኋለሁ የሚል ቃል ታያላችሁ። ለምንድን ነው የሚደጋገመው? ብዙ ጊዜ መሪዎችም ሲናገሩ ትሰማላችሁ። በትልልቅ ንግግሮች "I have three message to you, number one, number two, number three" ይሉና ግን አንድ አይነት መልእክት ይናገራሉ። Repeating the same message ብዙ ጊዜ consistency ያመጣል፣ memorable ያደርገዋል፣ compelling ነው። ስለዚህ be consistent። አሁን ስንት አየን? አራት አየን። Concise አድርገው አልን፣ concise clear አድርገው፣ concise አድርገው፣ consistent አድርገው የሚለውን አየን። አሁን የሚቀጥለው ደግሞ make it concrete ነው።
ኮንክሪት ደግሞ በጣም አስፈላጊ ነው። ኮንክሪት እነዚህ ናቸው። Specificity ማለት ነው። ኮንክሪት ማለት specific የሆነ፣ generalize ያልሆነ፣ theoretical ይሄ abstract ያልሆነ፣ abstract terms ን with specific relatable examples። አሁን መጽሐፍ ቅዱስን ብዙ ጊዜ የምንወደው በተለይ አዲስ ኪዳንን ለምንድን ነው? በምሳሌ የተሞላ ነው። ለሴቶች በሚገባቸው፣ ለነጋዴዎች በሚገባቸው፣ ለገበሬዎች በሚገባቸው፣ ለአሳ አጥማጆች በሚገባቸው፣ ሁሉም በሚገባው ነገር በምሳሌ በታሪክ የተሞላ ስለሆነ ሁል ጊዜ አእምሯችን ውስጥ ስናነበውም ይጣፍጠናል። ለምታነቡ ሰዎች memory ውስጥ ይቀራል። ሁል ጊዜ ደስ የሚለን ለዚህ ነው። እና መልእክትን ብዙ ጊዜ specific ማድረግ፣ relatable ማድረግ ከዛ ሰው ጋር። አሁን ለኢትዮጵያውያን በምንናገርበት ጊዜ ምሳሌያዊ አነጋገሮቻችን ብዙ ውበት አላቸው። Make it relatable። ለነጋዴ የምታወሩ ከሆነ፣ ለገበሬ የምታወሩ ከሆነ ለገበሬው በሚገባው relatable ማለት እሱ ማለት ነው። ኮንክሪት ይሆንለታል እንጂ የኢኮኖሚ term ወስዶ አንድ economist ስለ ኢኮኖሚ theory ቢተነትንለት ምን ማለቱ ነው ነው የሚለው። Use concrete language። ቋንቋችንም እንደዚሁ ኮንክሪት የሆነ፣ የሚታይ፣ የሚጨበጥ፣ የሚዳሰስ። Avoid words like some, many or few። ብዙ ጊዜ አታብዙ። ኮንክሪት ይሁን፣ exact ይሁን። ስንት? አራተኛው ይሄ ነው። Data statistics አንድን መልእክት ኮንክሪት ያደርገዋል። የሚጨበጥ የሚዳሰስ ያደርገዋል። የሚገባ የሚረዳ ያደርገዋል። Use data statistics፣ case studies በጣም ወሳኝ ናቸው፣ ወሳኝ ናቸው። አምስተኛው ይሄ ነው። Visual aids, charts, graph, image። ብዙ ጊዜ የምታዩት presentation powerful የሚሆነው አሁን በዚህ መልክ ሳቀርብላችሁና ባላቀርብላችሁ ልዩነት አለው። እና በተቻለ መጠን ብዙ ጊዜ presentation ሲኖራችሁ እንደዚህ PowerPoint፣ አሁን ዘመኑ በጣም የተመቸ ነው። የተወሰነ ጊዜ ወስዳችሁ graph፣ image ብታደርጉበት፣ ወስዳችሁ ባንክ ብታቀርቡት፣ ባንክ በምታቀርቡበት ጊዜ business plan የዛንን ብድር የቀን ቀና ያደርገዋል። ፍርድ ቤት የተሟላ ነገር ስታቀርቡ፣ ስብሰባ ላይ የተሟላ ነገር ስታቀርቡ። ስለዚህ እነዚህ charts፣ graphs፣ images በጣም የሰው ልብ ይማርካሉ። Memorable ያደርገዋል፣ ግልጽ ያደርገዋል፣ ኮንክሪት ያደርገዋል። ስለዚህ አምስተኛውን concreteness አየን። መጨረሻ ላይ እንግዲህ ይሄ structure arguments with clear evidence ነው። Evidence ያስፈልጋል። Argument በምናቀርብበት ጊዜ evidence ያስፈልጋል። ስለዚህ በዚህ መልኩ ኮንክሪት ማድረግ ይቻላል። እነዚህን slide ኦችን እየወሰዳችሁ ትጠቀሙባቸዋላችሁ ብዬ አስባለሁ። የምደክምበት ለዛ ነው። ኮንክሪት አድርጉት። መጨረሻ ላይ ይሄ ነው፣ accurate ማድረግ ነው። Accuracy ማለት correctness ያልነው ነው። Correctness ስድስተኛው የመጨረሻው ይሄ ነው። The six C's ካልናቸው ውስጥ correctness። Correct ወይም accurate ማድረግ ማለት message ኡ factual እና grammatical accurate እንዲሆን፣ የ spelling error እንዳይኖረው፣ factually data ዎቹ እርስ በርሳቸው reference ኦቹ ታማኝ እንዲሆኑ፣ እውነት እንዲሆኑ ማስቻል፣ የምናወራው ነገር እውነት ላይ የተመሰረተ። አሁን ብዙ ጊዜ ፖለቲከኞችን ሰው የማያዳምጣቸው ብዙ ጊዜ ነገሮቹ እውነት እንዳልሆኑ ሰው ያውቃል። ብዙ ጊዜ ማለቴ ነው። ውሸት ሲበዛ ተደጋግሞ ደግሞ እውነትን ቢቀርብ እንዳይታመን ይሆናል። ስለዚህ accuracy፣ correctness፣ communication ፕሮፓጋንዳ ስለበዛ አይደለም፣ አይደለም። ሰው እንደሱ አይደለም። ተደጋግሞ ከተዋሸ እንዲሁም እውነቱን ሁሉ የውሸታሙ እረኛ ታሪክ ነው የሚመጣው። እውነቱን ሁሉ እንዳይቀበለው ይሆናል። Tone ም እንደዛው ነው። Tone ኑ correct professional language በሚሆንበት ጊዜ business context፣ casual በሚሆንበት ጊዜ informal ያስፈልጋል። ይሄ ሁሉ ይሄንን correctness ያመጣል። Logical flow በጣም ወሳኝ ነው። Logic ማለት እኮ እሱ ማለት ነው። የማይጣረስ፣ እርስ በርሱ የማይጋጭ፣ እርስ በርሱ የማይፋለስ ተአማኒነት የሚመጣው ከዚህ ነው። Credibility የሚመጣው ከዚህ ነው። Accuracy builds credibility እዚህ ላይ እንደምታዩት። ስለዚህ በዚህ መንገድ በስድስቱ አሁን ጨርሰናል። በስድስቱ መንገድ ወደዛ ልመለስና በእነዚህ በስድስቱ መንገድ ነው፣ ስድስቱን ነው ያየናቸው። ስድስቱ clarity፣ conciseness፣ completeness፣ correctness፣ consistency እና correctness። እንግዲህ ሁለተኛውን ክፍል communication ን ጠንካራ ለማድረግ the six C's በጣም አስፈላጊ ናቸው። ሁል ጊዜ ራሳችሁን ገምግሙበት። በየትኛውም communication clear ነኝ ወይ?
ባልና ሚስት እኮ ምን ማለት እንደፈለግክ አልገባኝም፣ ምን ለማለት ፈልገህ ነው እኮ በሚል እኮ የምንጋጭባቸው ጊዜያት እኮ ብዙ ናቸው። Be clear, be concise, be complete, be correct, be consistent. በዚህ መልኩ message ን ጠንካራ ማድረግ ይቻላል። እነሱ ናቸው እንግዲህ እነዚህ ስድስት ያየናቸው፣ ስድስቱ ዛሬ ያየናቸው እነዚህ ነው። Clearness፣ conciseness፣ completeness፣ concreteness፣ consistency እና correctness፣ the six C's, the six C's ብላችሁ ሁል ጊዜ በየትኛውም interview ም ላይ ይሁን፣ salesman ም ሁን፣ ጠበቃም ሁን፣ ዳኛም ሁን፣ በትዳርም ውስጥ፣ በጓደኛ መካከል፣ በማህበራዊ ህይወት፣ የሃይማኖት አስተማሪም ሁን፣ ሌላም አስተማሪ ይሁን፣ እነዚህ ተማሪም ራሱ፣ ተማሪ እኮ የ communication ጉዳይ ነው። Communication ጠንካራ ያልሆነ ሰው successful አይሆንም። The six C's ወሳኝ ናቸው። ለዛሬው እዚህ ይብቃን። እግዚአብሔር ይስጥልኝ። ይህንን ከዚህ በፊት እንዳልነው ስልጠናዎቻችን አሁን በደንብ ልንጀምር ነው እና ከመጀመራችን በፊት ዩቲዩብ ማደግ አለበት። Please በቻላችሁት መጠን ለብዙ ሰው share አድርጉት። ይሄ like ም በማድረግ ብዙ ሰው እንዲደርስ አግዙን። በሱ ሌላ እየጠየቅናቸው ያለ ነገር የለም፣ አንጠይቃቸውም። በበጎ ፈቃድ ለበጎ አድራጎት ብቻ የተቋቋመ ስራችን እሱ ላይ ብቻ ያተኮረ ነው። እግዚአብሔር ይስጥልኝ። የሚቀጥለውን መርሃ ግብር በሚቀጥለው እናየዋለን። ሶስተኛውን የ communication ቁልፍ፣ አሁን ያየነው ሁለተኛውን የ communication ቁልፍ ነው። The six C's በሚል clearness፣ conciseness፣ completeness፣ concreteness፣ consistency እና correctness። የሳምንት ሰው ይበለን፣ የዛ ሰው ይበለን። እግዚአብሔር ይስጥልኝ።